بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። ይህ ክፍል 2 የሼክ ዶክተር ሁሴን ብን ሙሐመድ አስልጢ حفظه الله تعالى ጽሁፍ ማብራሪያ ነው። ድምፅን በቂራአት ከፍ ማድረግ በተለይም መስጂዶች ውስጥ ያለውን ሸሪዓዊ ብይን የምናይበት ትምህርት ማለት ነው። እናም ከዚህ በፊት ባሳለፍነው ትምህርት የነቢዩን ዓለይሂ ሰላቱ ወሰላም ንግግር፣ የተለያዩ ዑለማዎችን ማብራሪያዎች አይተናል። ዛሬም ሁለተኛው ክፍል እንዲህ ይላል። وقال الحافظ ابن رجب رحمه الله تعالى፣ ሐፊዝ ብኑ ረጀብ እንዲህ ይላሉ፣ አላህ ይዘንላቸውና ሸርሐቸው ላይ ማለት ነው፣ ፈትሑል ባሪ የሚባለው ሸርሐቸው ላይ رفع الأصوات في المسجد على وجهين፣ ድምፅን ከፍ ማድረግ መስጂድ ውስጥ በሁለት ይከፈላል አሉ። أحدهما አንደኛው አይነት أن يكون بذكر الله وقراءة القرآن والمواعظ وتعليم العلم وتعلمه أو وتعليم العلم። ሰዎችን ድምፃቸውን ከፍ ያደረጉ ሰዎችን ስናይ ነገሮቻቸው በሁለት ሊለያዩ ይችላሉ፣ ሊከፈሉ ይችላል። አንደኛው ለምሳሌ ድምፁን ከፍ ያደርጋል፣ በዚክር ሊሆን ይችላል፣ ቁርአን በመቅራት ሊሆን ይችላል፣ ወይም ደግሞ ሰዎችን በመምከር ሊሆን ይችላል፣ ወይም ደግሞ እውቀትን በማስተማር ሊሆን ይችላል፣ ወይም ደግሞ በመማር ሊሆን ይችላል። ድምፅን ከፍ ሊያደርግ ይችላል። فما كان من ذلك لحاجة عموم أهل المسجد إليه፣ እንደዚህ ከሆነ የመስጂዱ ሰዎች አጠቃላይ የሚያስፈልጋቸው ሆኖ ከሆነ እነዚህ ነገሮች ድምፃቸው ከፍ ያለው ቂራአቱ፣ ዚክሩ ወይም ምክሩ፣ ተዕሊሙ ለሆነ ዓላማ ድምፅ ከፍ ማለቱ ለሌሎች የተፈለገበት ዓላማ ካለው አሉ። ለምሳሌ ይጠቅሳሉ። مثل الأذان፣ ለምሳሌ አዛንን ይመስል፣ والإقامة ኢቃማን ይመስል፣ وقراءة الإمام ኢማሙ ድምፁን ከፍ አድርጎ መቅራቱን ይመስል፣ في الصلوات التي يجهر فيها بالقراءة ድምፅ ከፍ የሚደረግባቸው በሆኑ ሰላቶች ለምሳሌ ኢማሙ ድምፁን ከፍ ቢያደርግ فهذا كله حسن مأمور به፣ ይሄ ሁሉም መልካም ነው የታዘዘም ነው። ለምን ለመስጂዱ አጠቃላይ ማህበረሰብ ይሄ ያስፈልገዋልና ነው ድምፅ ከፍ ማለቱ። የጠቀሱት ነገሮች ድምፃቸው ከፍ ቢል። وما لا حاجة إلى الجهر فيه፣ ነገር ግን ድምፅ ከፍ ለማድረግ አስፈላጊ ያልሆኑት فإن كان فيه أذى፣ አዛ ካለበት لغيره ለሌሎች ሌሎችን አዛ የሚያደርግ የሚያስቸግር ከሆነ ለምሳሌ ممن يشتغل بالطاعات አላህን በመታዘዝ መሽጉል የሆነን ሰው ለምሳሌ የሚያሳስት አዛ የሚያደርግ ከሆነ كمن يصلي لنفسه ويجهر بقراءته ሰላቱን የሚሰግድ ሰው ይመስል በራሱ የግል ሰላቱን ወይም በቂራአቱ ደግሞ ሰላቱን ሲሰግድ ድምፁን ከፍ የሚያደርግ ሰው ሊሆን ይመስል هذا هو حتى يغلط من يقرأ إلى جانبه እስከሚሳሳት ድረስ ከሱ ጎን እየሰገደ ያለ ሰው እየቀራ ያለ ሰው أن يصلي እየሰገደና እየቀራ ያለ ሰው እስከሚሳሳት የሚያደርስ አይነት ድምፅ ከፍ ካረገ فإنه منهي عنه ይሄ የተከለከለው ይሄ ነው አሉ። والوجه الثاني ሁለተኛው አይነት ድምፅ ከፍ ማድረግ رفع الصوت بالاختصام ونحوه من أمور الدنيا ድምፅን ከፍ ማድረግ ነው። በክርክር እየተጨቃጨቁ ሰዎች ድምፃቸውን ከፍ ሊያደርጉ ይችላሉ። በምን በዱንያ ጉዳይ ሊሆን ይችላል፣ ወይም በሌላ ጉዳይ ከአንዱ ጋር ሊያወራ ሊከራከሩ ወይም ደግሞ ድምፃቸውን ከፍ አድርገው ኒቃሽ ሊያደርጉ ይችላሉ። فهذا هو الذي نهي عنه أو فهذا هو الذي نهى عنه عمر وغيره من الصحابة ይሄን ነው ዑመርና ሌሎችም ሰሃቦች رضي الله عنهم የከለከሉት አይነት ይህ ነው ይላሉ እብኑ ረጀብ رحمه الله تعالى። ስለዚህ በሁለት ይከፈላል ማለት ነው። وقال الشيخ عبد العزيز بن باز رحمه الله تعالى ሼክ ዓብዱልዓዚዝ ኢብኑ ባዝ رحمه الله تعالى ደግሞ እንዲህ ይላሉ፣ لا يجوز للمسلم أن يرفع صوته بالقراءة في المسجد ለሙስሊም ድምፁን ከፍ አድርጎ ቂራአቱን መቅራት መስጂድ ውስጥ አይፈቀድለትም። أو غيره ወይም ከቂራአት ውጭም ባለ ሌላ ነገር إذا كان يشوش على من حوله من المصلين أو القراء የሚወሰውስ ከሆነ በጀርባው አጠገቡ በጎኑ ያሉትን ሰጋጆችን ወይም ቁርአን የሚቀሩ አካላትን በሚወሰውስ እነሱን በሚረብሽ መልኩ አይቻልም። بل السنة እንደውም بل السنة እንደውም ሱናው አሉ أن يقرأ قراءة لا يؤذي أو لا يؤذي بها غيره። አዎ መቅራት ያለበት ሌሎችን አዛ በማያረግ ያክል ቂራት ነው። لما ثبت عن النبي صلى الله عليه وسلم ከረሱል عليه الصلاة والسلام ስለተገኘ ማስረጃ أنه خرج على الناس ነቢዩ ወጡ፣ ذات يوم ሰዎች ላይ ወጡ። ከዚህ በፊት ያሳለፍነው ሐዲስ وهم يرفع بعضهم الصوت على بعض ከፊላቸው ከፊቱ ላይ ድምፁን ከፍ እያደረገ ወጡ። የአላህ መልእክተኛ يعني بالقراءة በቂራአት ነበር ድምፁ ከፍ ያለው። فقال أيها الناس كلكم يناجي الله እናንተ ሰዎች ሁላችሁም አላህን سبحانه وتعالى እያናገረ ነው። فلا يرفع بعضكم صوته على بعض ከፊላችሁ በከፊሉ ላይ ድምፁን ከፍ እንዳያደርግ። أو قال فلا يجهر بعضكم على بعض ወይም ከፊላችሁ በከፊሉ ላይ ድምፁን ከፍ እንዳያደርግ አሉ የአላህ መልእክተኛ። هذا هو በቂራቱም በድምፁም ከፍ እንዳይል። وقال እንዲህም አሉ ሼክ እብኑ ባዝ ማለት وأما الجهر بالقراءة من المنتظرين للصلاة ሰላት እየተጠባበቁ ያሉ አካላት እማ ቂራታቸው ላይ ድምፃቸውን ከፍ ማድረጋቸው فلا ينبغي ذلك ይሄ አይፈቀድም፣ አይሆንም፣ አይገባም አሉ፣ አይገባም። وإنما المشروع للمؤمن ለሙእሚን የሆነ ሰው የተደነገገለት ሸሪዓዊው أن يقرأ قراءة منخفضة ድምፁን ዝቅ ያደረገ የሆነ ቂራት ሊቀራ ነው። ይሄ በልብም ቂራት አይባልም። ልብ ብሎ አንዳንድ ሰዎች ዝም ብሎ ኪታቡን እያዩት በልባቸው የሚቀሩ አሉ። ሐታ ፋቲሃን በልባቸው የሚቀሩ አሉ። ምላሳቸው ሳይንቀሳቀስ ከንፈራቸው ሳይንቀሳቀስ ጭራሽ ቀሩ የማይባል ማለት ነው። ይሄ ቂራት አይባልም። አንድ ሰው የሆነን ጋዜጣ የሆነን ጽሁፍ እንደሚያነበው ዝም ብሎ ብቻ መልእክቱን ለመረዳት አንድ ሰው በአይኑ ብቻ ማየቱ ማንበብ እየቻለ ጤነኛ ሆኖ ቂራት አይባልም። ይልቁንም ድምፅን ከፍ አድርጉ እንጂ የተባለው ዝም ብላችሁ በአይናችሁ ብቻ አንብቡ አይደለም። ቢያንስ ሰውየው ለራሱ ብቻ በሚሰማ ያክል መቅራቱ ነው ቂራት የሚባለው። ሐታ ጀህርያ ባልሆነ ሰላት ሰው ድምፁን ጭራሽ የማይቀራ ያክል ዝም ብሎ ጎንበስ ቀና እያለ ከሆነ በልቡ እየቀራ አደገኛ ነው። ይሄ ፋቲሃን ቀራ አይባልም። ፋቲሃን ያልቀራ ደግሞ ሰላት የለውም እንደሚታወቀው። إذن منخفض ነው ሲባል ድምፅን ዝቅ ያለ ቂራት እንጂ እስከ መጨረሻው ዜሮ የሆነ ቂራት ማለት አይደለም። ምንም የሌለው የጠፋ صامت የሆነ silent የሆነ ቂራት አይደለም። حتى لا يشوش على من حوله من المصلين በዙሪያ ያሉትን ሰጋጆችን تشويش እንዳያረግ፣ እንዳይበጠብጥ፣ እንዳይረብሽ። والقراء في الصف ሰፍም ላይ ያሉ ቃሪዎችን እንዳይረብሽ፣ እንዳይበጠብጥ። لأن النبي صلى الله عليه وسلم ምክንያቱም ነቢ عليه الصلاة والسلام خرج ذات ليلة إلى المسجد አንድ ቀን ነቢ عليه الصلاة والسلام ወደ መስጂድ ወጡ። وفيه جماعات ጀማዓዎች አሉ من المصلين የሚሰግዱ። فقال لهم ለእነሱም እንዲህ አላቸው የአላህ መልእክተኛ አሉ كلكم يناجي الله فلا يجهر بعضكم على بعض ሁላችሁም አላህን እያናገረ ነው፣ አንዳችሁ በሌላኛው ላይ ድምፁን ከፍ አያድርግ ብለዋል። هكذا وقال العلامة ابن عثيمين رحمه الله እብኑ ዑሰይሚን ደግሞ እንዲህ አሉ القارئ ينهى أن يجهر بصوته وحوله من يصلي ቃሪ የሆነ ሰው ድምፁን ከፍ ማድረግ አይፈቀድለትም በዙሪያው ሰጋጆች እያሉ። አያችሁ፣ ከሌሉ ብቻውን ከሆነ እሱ ሌላ ጉዳይ ነው። ለራሱ በሚሰማ ሌላ ሰው በማይረብሽ ልክ ይቀራል። ነገር ግን ሰጋጆች በዙሪያው እያሉ ወይም ቅድም እንዳልነው ሌላ ኢባዳ የሚሰሩ ሌሎች ሰዎች እያሉ ግን መረበሽ አይችልም፣ እየቀራሁ ነው ብሎ ማለት ነው። የሌሊት ሰላትም እየተሰገደ በነገራችን ላይ ተሐጁድ ምናምን mic ከፍቶ ድምፅን ከፍ አድርጎ የተኙ ሰዎችን ሌሎችንም ጎረቤትን ሁሉ እስከሚረብሽ ድረስ መስገድም ይኸው ከዚህ ውስጥ እንደሚገባ ልብ ይባል። لأنه يشوش عليهم ምክንያቱም እነሱን እየረበሸ ነው። ولأن النبي صلى الله عليه وسلم ነቢ عليه الصلاة والسلام ምክንያቱም خرج على أصحابه وهم يجهرون ነቢ عليه الصلاة والسلام ባልደረቦቻቸው ላይ ወጡ አንድ ቀን ድምፃቸውን ከፍ አድርገው بالقراءة فنهاهم ነብዩ ከለከሏቸው። وقال لا يؤذين بعضكم بعضا في القراءة ከፊላችሁ ከፊሉን በቂራአት አዛ ያድርግ ብለዋል። ልብ በሉ። ይሄ እንግዲህ ሁሉም ምንድነው መስጂድ ውስጥ ነው። ከመስጂድ ውስጥ ያለው ሌሎችን አዛ ከማድረግ እንቅልፍ ከመንሳት ከመሳሰሉት አንጻር ነው የሚታየው። ሌላ ሁክም ነው ማለት ነው። ሰዎች ባልተኙ ሰዓት ሰዎች እንዲሰሙ ቂራቱን አንድ ሰው ከፍ ሊያደርግ ሊማሩበት ይችላል መስጂድ ውስጥ ካልሆነ። ይሄም ሌላ ሁክም ነው ያለው እና ومما فرحت به ይላል ሼክ ሁሴን وأثلج صدري ደስ ያለኝ ውስጤንም በጣም ያስደሰተኝ ያረካኝ ነገር أن أهل الحبشة የሐበሻ ሰዎች አለ ሐበሾች የኢትዮጵያን ሰዎች هكذا يتفقون ይስማማሉ على العناية بتسوية الصفوف ሰፍን በማስተካከል ይስማማሉ። ሰፍ ላይ በጣም ጠንካራ ናቸው። የታወቀ ነው፣ ይሄ የታወቀ ነው። وإلزاق القدم بالقدم ቀደምን ከቀደም ጋር እግርን ከእግር ጋር በማነካካት በማገጣጠም في صلواتهم في المساجد ሰላታቸው ውስጥ መስጂድ ውስጥ ይሄንንም አስተውያለሁ። በጣም የሚያስደስት ነው።
ولا تكاد تجد فرجة بينهم በመካከላቸው ክፍተት አታገኝም። በጣም በጣም እንደው በጣም ይርቃል ለማግኘት ማለት ነው። በጣም የራቀ ነው። በጣም ከባድ ነው። አብዛኛው ሰው እግሩን እንዲህ ያደርጋል። وهذا مما يغبطون عليه ይሄ በጣም የሚያስቀና የሚቀናባቸው የሆነ ተግባራቸው ነው። وفاقوا غيرهم በዚህም ሌሎችን በልጠዋል። የሚገርመው በጣም ብዙ ሰዎች ብዙ ሀገሮች ዜጎችን ብታዩ ትልልቅ እንኳን የኢስላም ሀገሮች ናቸው፣ ሙስሊሞች ናቸው፣ ትልልቅ መስጂዶች ናቸው እንኳን ተብሎ የሚሰገድባቸው ቦታዎች ሰዎች ለሰፍ ያላቸው ግምት በጣም ዝቅተኛ ነው። ተራርቀው ነው የሚሰግዱት። ሰፉን አስተካክል ብትለው እንደውም ገሪብ ነው የሚሆንበት፣ እንግዳ ይሆንበታል። ከሌላ ሀገር የመጣ ከኢትዮጵያና ከመሳሰሉት ሀገሮች የመጣና ሰፉን አስተካክሎ የለመደ ሰው ሰላቱ ግራ እስኪገባው ድረስ ጥያቄ ታነሳላችሁ፣ ጥያቄ ይፈጥርባችኋል። ምንድን ነው ቆይ እንዲህ ነው እንደሚሰገደው እስክትሉ ድረስ ማለት ነው። እና ይሄ መቼም ሰዎች አንድን ሙንከር የሆነን ነገር ከለመዱት መጥፎ ከሆነ በዛው ለምደውት ይቀራሉ። በትንሹ መቅጨት የሚያስፈልገው ለዛ ነው። ስለዚህ ይሄ ደስ የሚል ነገር ነው አለ። ሰላታቸው ላይ ይህንን ያሉ ሌሎችን የበለጡበት ጉዳይ ነው። في هذه السنة المتروكة ብዙ ሰዎች የተዋት የሆነች ሱና في كثير من البلدان በብዙ ሀገሮች ያሉ ሰዎች የተዋት የሆነች ሱና ማለት ነው። ይህንን በተለይ ሐረም ላይ የመሳሰሉት ታያላችሁ። ከተለያየ ሀገር ሰው ስለሚመጣ የመጣው ሰው ምሳሌ ነውና አሰጋገዱን በዛ ማወቅ ይቻላል። ለሰላትና ለሰፍ ያለውን ግምት ማለት ነው። ጠይብ እና እኛ ሀገር ያ ድምጽ ከፍ ማድረጉ ቢኖርም ይሄ ደግሞ መልካም ነገር አለ ነው። ፈኢነ ተስዊየተ ሱፉፊ ሰፍን ደግሞ አስተካክሎ አሳምሮ መስገድ ሚን ኢቃመቲ ሰላህ ሰላትን አስተካክሎ ከማቆም ነው። እንደውም በመላኢካዎችም ከመመሳሰል ነው። በጣም ብዙ ፈድልን ያለው። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም በእርግጥም ብለዋል፣ ለቱሰውነ ሱፉፈኩም አው ለዩኻሊፈነ አላሁ በይነ ውጁሂኩም ሰፉን ታስተካክሉ እንደሆነ አስተካክሉ፣ አለበለዚያ ግን አላህ በፊታችሁ መካከል ያቃርናል። በቃ ቀልባችሁ እንዳትዋደዱ ያረጋችኋል፣ ጀርባ እንድትሰጣጡ ያረጋል ማለት ነው። ሱብሃንአላህ ሰፉን አለማስተካከል በመካከል ያለን ውዴታ እንዲሻክር ያደርጋል በሙስሊሞች መካከል። ሰፉን ማስተካከል ደግሞ ውዴታን ይጨምራል። ይሄንን በደንብ አድርገህ አጠገብህ ካለው ሰጋጅ ጋር ሰፍ አስተካክለህ ስትሰግድ ለሱ ያለህን ውስጥህ የሚፈጠረውን ነገር ይኸው። ከዛም አልፎ ሲራራቅና ሲበታተን ካንተ ጋር ስትጠጋው ሲርቅ ወይም ደግሞ እንደዚህ ሲያበላሽ ወደፊት ወደ ኋላ እያለ ተሽዊሽ ሲያደርግህ ደግሞ ያለህን አመለካከት ይኸው ለሱ ባጭሩ። ስለዚህ ይሄ ነገር አንድነትን ለማምጣት ከሚረዱ ልቦችን ከሚያቀራርቡ ነገሮች ነው። ሶፍን አስተካክሎ አሳምሮ ትከሻና እግርን አጠጋግቶ መስገድ የሸይጣንን መግቢያ በር የሚዘጋም ነው። ሱብሃንአላህ ለሸይጣን በር ነው። ሰፍ ክፍተት ካለው ይገባል። መክፈቻ ክፍት ይሄ ክፍተት ካገኘ ይገባል። ወቃለ ኢማሙ አልቡኻሪ ኢማሙ አልቡኻሪ ረሂመሁላሁ ተዓላ እንዲህ ብለዋል ኪታባቸው ላይ ባቡ ኢስሚ መን ለም ዩቲመ አስሱፉፈ ሰፉን ያላሟላ ሰው ያለበት ወንጀል የሚል ባብ አዘጋጅተዋል። ثم ساق بسنده ከዛም በሐዲስ ሰንሰለታቸው ኢማሙ አልቡኻሪ አመጡ ሐዲስን عن أنس بن مالك ከአነስ ብን ማሊክ رضي الله عنه أنه قدم المدينة فقيل له ما أنكرت منا منذ يوم عهدت رسول الله صلى الله عليه وسلم أو رسول الله صلى الله عليه وسلم. ምን አሉት? ምንድነው ወደ መዲና ገቡ አነስ ብን ማሊክ እና ሰዎቹ ምን አሉት? እስቲ ከኛ ያየኸው ምን አዲስ ነገር መጥፎ ነገር አየህ? ነቢዩን ዓለይሂ ሰላቱ ወሰላም ጋር ከተቀማመጥክ ነቢዩን ካየህ ጊዜ ጀምሮ ዘመን ከዛ ጊዜ ጀምሮ እስቲ ያልነበር አሁን ያለ ምን አየህ አሉት። ቃለ እንዲህ አላቸው፣ ማ አንከርቱ ሸይአን ኢላ አነኩም ላ ቱቂሙነ ሱፉፍ ምንም እናንተ ላላየሁም ግን ሰፋችሁ የተበላሸ ሰፍ አታስተካክሉም ነበር አላቸው። የሚገርም ነው። ኢንካር አድርጓቸዋል። ሰፋችሁ አይስተካከልም፣ ሰፋችሁን አስተካክሉ፣ ወደፊት ወደ ኋላ የሚሉበት ሁኔታም ሁሉ እንደነበረ ይነገራል። በትክክል አይቆሙም ነበር። وقال البخاري ኢማሙ አልቡኻሪ ሌላ ቦታ ላይ باب إلزاق المنكب بالمنكب والقدم بالقدم في الصف እንዲህ አሉ። ማገናኘት ትከሻን በትከሻ እግርን በእግር ማገናኘት ሰፉ ውስጥ አሉ። وقال النعمان بن بشير ኑዕማን ብን በሺር رضي الله عنه እንዲህ ይላሉ፣ رأيت الرجل ተመለከትኩኝ አንድን ሰው منا ከኛ መካከል يلزق كعبه بكعب صاحبه ሲያገናኝ ተመልክቼዋለሁኝ የኋላኛውን ተረከዙን በተረከዙ ማለት ነው። ሱብሃንአላህ ከዕብ ማለት ቁርጭምጭሚቱ ማለት ነው። ቁርጭምጭሚቱን በቁርጭምጭሚቱ ሲያገናኝ ተመልክቼዋለሁኝ ይላሉ። ثم ساق بسنده ከዛም በሰነዳቸው ኢማሙ አልቡኻሪ ሐዲስ አመጡ። عن أنس عن النبي صلى الله عليه وسلم ከአነስ ከነቢዩ عليه الصلاة والسلام እንዲህ ይላሉ። قال የአላህ መልእክተኛ እንዲህ ብለዋል፣ أقيموا صفوفكم ሰፎቻችሁን አስተካክሉ፣ ቀጥ አድርጉ። يعني أقيموا ማለት ምን ማለት ነው? ቀጥ አድርጋችሁ አቁሙ ማለት ነው። እንደው የአላህ መልእክተኛ عليه الصلاة والسلام እንዴት አድርገው ያስተካክሏቸው ያቃኗቸው ሁሉ እንደነበረ ይናገራሉ ሰሐቦች። فإني أراكم من وراء ظهري እኔ ከጀርባዬ ሆኜ አያችኋለሁ። አሁን ኢማሞች ብዙዎቹ ገቡ ብቻ ማሰገድ ነው ሰው ይላሉ፣ ብቻ ማሰገድ ነው። ሰፉ ይበላሽ ይጓደል፣ የተሟላ ነገር ይኑር ይንሻፈፍ፣ ባዶ ይሁን የሚያዩት ነገር የለም። አንዳንዶች አላህ ያዘነላቸው ሲቀሩ ገቡ ማሰገድ ብቻ ነው። አስተካክለው እንደ ነቢ ዓለይሂ ሰላቱ ወሰላም ሱና እስከ ኋላ ድረስም ገብተው ከአንደኛው ሰፍ ወደ ኋላ እንኳን ያለውን ሰፍ ጭምር የሚያዩም ደግሞ ኢማሞች አሉ፣ አስተካክሉ የሚሉ ማለት ነው። አረ ይሰገድ ምናምን የሚል የሚነጫነጭ ይኖራል። እንደፈለገ ብቻ ሰላቷን ተገላግሎ ለመውጣት የሚፈልግ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም በሰላት እረፍት ነበር የሚያገኙት። ሰዎች ደግሞ ከሰላት እረፍት ይፈልጋሉ። ሱብሃንአላህ። አሪሕና ቢሰላህ በሰላት አሳርፈን ነው የሚሉት። ሼኹል ኢስላም ተይሚያ እንዳለው ረሂመሁላህ ከሰላት አሳርፈኝ አላሉም። ከሰላት አሳርፈን ለመገላገል ይመስላል፣ ቶሎ እንዲሰገድ ይፈልጋሉ እንደሆነው ሆኖ ማለት ነው። ለማንኛውም የአላህ መልእክተኛ እኔ ከኋላ አያቸዋለሁ ይሉ ነበር። ወካነ አሐዱና ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲሉ አንደኛችን ነበረ ዩልዚቁ መንኪበሁ ቢመንኪቢ ሳሒቢሂ የራሱን ትከሻ በጓደኛው ትከሻ ባጠገቡ ባለው ሰው ትከሻ ያገናኝ ነበር። ወቀደመሁ ቢቀደሚ እግሩን በእግሩ ያገናኝ ነበረ። ሰፋቸው ይህን ያክል የተጠጋጋ ነበረ። አላህ እንደወሰፈው ማለት ከአነሁ ቡንያኑ መርሱስ በጣም የተጠጋጋ የሆነ ግንባታ አላህ ይወደዋል። ይህንን በጣም እንደዚህ አይነት ሰፎችን ይወዳል። መላኢካዎችም ሰፋቸው እንደዛ ነው። አላህ እንደዛ ያደርገን። ፈአስአሉላህ አለ ሼክ ሁሴን አላህ ስብሓነሁ ወተዓላ እጠይቀዋለሁ ዐዘ ወጀለ አን የጅመዐ ቁሉበ አህለ አልሐበሸቲ የሐበሻ ሰዎችን ቀልብ አን የጅመዐ ቁሉብ አህል አልሐበሸቲ የሐበሻ ሰዎችን ልቦች አላህ ስብሓነሁ ወተዓላ እንዲያገናኝ ዐለ ተውሒድ ወሱና በተውሒድና በሱና ላይ እንዲያገናኝ እንዲያዋህደው አላህን እጠይቀዋለሁኝ። ከማ ጀመዐሁም ዐላ ተስዊየት ሱፉፊ ወልዒናየቲ ቢሃ እንደሰበሰባቸው እንዳጣመራቸው ሰፍን አንድ በማድረግ በማስተካከልና ለእሷ ትኩረት በመስጠት እንደተዋደዱት እንደተቀራረቡት በሌላም በተውሂድም በሐቅም በሱናም እንዲቀራረቡ አላህን እጠይቀዋለሁ ነው። መቼም ሰዎችን የሚለያየው ሽርክ ነው። ሰዎችን የሚበታትነው ቢድዓ ነው። እነዚህ ነገሮች ናቸው ሙስሊሞችን ከመጀመሪያው እስከ መጨረሻው ድረስ የሚከፋፍሉት። እነሱን ከተዋጉ በጋራ ሁላቸውም በአንድ ድምፅ ተውሂድን በአንድ ድምፅ ቢድዓን ከተቃወሙ አንድነታቸው ይጠበቃል። ከዛ በተረፈ ግን ተውሂድ አንድ ያደርጋል እንጂ አይከፋፍልም። ሱና አንድ ያደርጋል እንጂ አይከፋፍልም። ይህንን ካወቁ የሚፈልጉትን አንድነት ያመጣሉ። አንድነትን የማይፈልጉ ግን ሙናፊቆች፣ አስመሳይ አንድነትን ፈላጊ ነን ባዮች ግን ተውሂድን አይፈልጉም። የአንድነት ዋነኛ ምን ስለሆነ ምክንያት ሰበብ ስለሆነ ያውቃሉ። ሱናን አይፈልጉም የአንድነት ምክንያት ሰበብ እንደሆነ ስለሚያውቁ፣ ይልቁንም ለልዩነት ሰበብ የሆነውን ነገር እያበረታቱ አንድነትን እንደሚሰብኩ ያስመስላሉ። የልዩነቱ ሰበብ ሽርክ ነው። ሰዎች አንድ ነበሩ ሲፈጠሩ በምን በኢስላም ሽርክ መጣና ከፋፈላቸው። አንድ ነበሩ በሱና በዲን በኢስላም በነቢ ዓለይሂ ሰላቱ ሰላም አላህ በሞላው ዲን፣ ቢድዓ መጣና ከፋፈላቸው። አላህ አንድ ያደርጋቸው በሐቅ ላይ ይላል። ጀዛሁ ላሁ ኸይረን ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ጀማሑ ሁሴን እብኑ ሙሐመድ እብኑ ዓብድላህ አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው። የሰበሰቡት ሼክ ሁሴን ዶክተር ሁሴን ናቸው። አላህ መልካም ስራቸውን መልካም የሆነ ተግባራቸውን የበለጠ ይግጠማቸው። ፊ መከት ልሙከረማ አው ልሙባረካ ከተባረከችዋ መካ 1445 من هجرة النبي صلى الله عليه وسلم والحمد لله رب العالمين.